ስትሞሉ ሙልጭ አድርጎ፣ በተለይ አብዛኛው ጊዜ ብዙዎቻችን የምንቸገረው ፓኬጅ ስንገዛ ከገዛም በኋላ ብዙ ጊዜ ያልቅብናል ብላችሁ ነው የምታስቡት። እሱን ነገር ይቀርፋል ብዬ አስባለሁ 100%። ሰላም፣ እንዴት ናችሁ? ያው መብራት ነኝ። አንዳንድ ነገሮች ስላልተመቻቹ ለጥቂት ለአንድ ሁለት ወራቶች ዩቲዩብን አቁሜ ነበረ። እግዚአብሔር የተመሰገነ ይሁን። ያው ነገሮች ከተስተካከሉ በኋላ ድጋሚ ተመልሻለሁ። ቀጥታ ወደ ዛሬ ፕሮግራሜ ሲሄድ ዛሬ በጣም አስገራሚ፣ በጣም ደግሞ የሚጠቅማችሁን application ነው የምጠቁምላችሁ። ይህም application ምንድን ነው የሚሰራው? ካርድ ስትሞሉ ሙልጭ አድርጎ፣ በተለይ አብዛኛው ጊዜ ብዙዎቻችን የምንቸገረው ፓኬጅ ስንገዛ ከገዛም በኋላ ብዙ ጊዜ ያልቅብናል ብላችሁ ነው የምታስቡት። እሱን ነገር ይቀርፋል ብዬ አስባለሁ 100%። እኔም ስለተጠቀምኩበት ነው እና ይህ ነገር በጣም ይጠቅማችኋል ብዬ አስባለሁ። እቺ application ነፃ ናት፣ አያስከፍልም። ቀጥታ ከ Play Store ገብታችሁ እንደዚሁም ከ App Store ገብታችሁ ማውረድ ምናምን ትችላላችሁ። ቪዲዮ ከተመቻችሁ subscribe አድርጉ፣ ካልተመቻችሁ ተው። እኔ እንደዛ ብዬ አልጠይቃችሁም። እንደተመቻችሁ አድርጉት። ቀጥታ ወደ application እንሂድ። የ application ስሙ ያው እዚህ ጋር screen ላይ እንደምትመለከቱ Data Eye ምናምን ትባላለች። እቺን application ከየት እናወርዳለን? Play Store ላይ ከገባን በኋላ search ስናደርግ ይመጣልናል። ያው በጣም ብዙ አይነት ተመሳሳዮች ምናምን ስላሉ Play Store ላይ ከገባን በኋላ Data Eye ብለን search እናደርጋለን። Search ካደረግን በኋላ እንደዚህ ይመጣልናል። እቺ በቀይ ምልክት ያለችው application እሷን download አድርጉት፣ download አድርጉት ወደ ስልካችሁ። እኔ download ስላደረግኩት open እለዋለሁ። Open ካልኩት በኋላ እንደዚህ አይነት screen ያመጣልኛል። ከታች እዚህ ጋር ይታያችኋል continue ምትል button አለች። ያቺን continue button እንጫንና ወደ next step እስከሚወስደኝ ድረስ እጠብቀዋለሁ። ያው ወደ application ኑ ገብተናል። ከገባን በኋላ ያው በቃ application ኑ ውስጥ ገብቻለሁ። ከገባው በኋላ ምንድን ነው ማድረገው? የመጀመሪያው በ data የምትጠቀሙ እዚህ ጋር normal ኡን on ና off አድርጋችሁ መጠቀም ምናምን ትችላላችሁ። በጣም ነው save የሚያደርግላችሁ። ሁለተኛው ደግሞ እኔ አሁን በዋይፋይ ስለምጠቀም setting ላይ ሄድና እዚህ ጋር manage traffic on WiFi የሚላለች እሷን on ላድርግና በዋይፋይ ነው ስለምጠቀም እንደዛ ላሳችሁ። አሁን በዋይፋይም በ data ም ጭምር on ሆኗል። እንደዛ on ካደረጋችሁ ጋር እንዳትሳሳቱ data saving mode on የምትለውን አድርጉና control ምትል button አለች። Control ላይ አሁን መጀመሪያ ልክ screen እንደመጣ እዚህ ጋር ሶስት application ኖችን አስቀምጦልናል። Download Manager፣ Google Backup እና Google Play Store የሚሉ ሶስት application ኖች አሉ። እነዚህ ሶስቱ application ኖች ብቻ ናቸው ማለት ነው ኢንተርኔት ስትከፍቱ data ከእናንተ የሚቆርጡት፣ መብላት የሚችሉት። ሌሎች application ኖች በምንም ታምር፣ በጣም እርግጠኛ ስለሆንኩበት ነው፣ የእናንተን data መንካት አይችሉም ማለት ነው። እንደዛ ካረጋችሁ በኋላ ለምሳሌ እናንተ ፌስቡክ የምትጠቀሙ ከሆነ፣ ቴሌግራም፣ ዋትሳፕ፣ ጉግል፣ ዩቲዩብ ምናምን የምትጠቀሙ ከሆነ የትኞቹ application ኖች የእናንተን data ይብሉ የሚለውን ነገር፣ ይጠቀሙ የሚለውን ነገር የምትፈቅዱበት ነው ማትፈቅዱበት ነው። ለምሳሌ እዚህ በመጀመሪያ ሶስት ውስጥ እዚህ ጋር ለምሳሌ blocked other apps የምትላለች ከታች፣ እሷን app ነካና ያው እዚህ ውስጥ ማስገባ። አሁን ይሄ እነዚህ ሁሉ አይሰሩም። አሁን ብገባ ለምሳሌ እዚህ ጋር ፌስቡክ ላይ ትታያችኋላ። ለምሳሌ እሱን ያው እንዲጠቀም አላደርኩም። እስቲ ገብቼ check ላድርግ። ለምሳሌ እዛ መጀመሪያ የከፈትኩት ስላለ እስቲ ገብቼ check ላድርግና እስቲ የፌስቡክ Lite ምናምን ብዬ ልሞክር። ይኸው እንደምትመለከቱት ዝም ብሎ ይቆጥርልኛል እንጂ ምንም አያስገባኝም። ምክንያቱም እዛ ስላልፈቀዳችሁ ማለት ነው። በምንም ሂሳብ background ላይ መሆኑ data saver on ም off ም ማድረጋችሁ ከእናንተ መብላት አይችልም ማለት ነው። Proof ላድርግላችሁ ብዬ ነው ወደዛ ምናምን የሄድኩባችሁ። ለምሳሌ ይኸው data ላይ ከገባው በኋላ እስቲ ልፍቀድ፣ Facebook Lite data ዬን ይጠቀም ምናምን ብዬ ልፍቀድ። ይኸው እዚህ ከመታለች Lite ን ልፍቀድና ይኸው Lite አሁን የኔን data መጠቀም ይችላል ማለት ነው። እስቲ ደግሞ ድጋሚ Lite ላይ ልግባና check ላድርግ። መቁጠር ይጀምራል አይጀምርም የሚለውን ነገር live proof ላሳችሁ ምናምን ስለፈለግኩ ነው። ይኸው ገባ፣ ቀጥታ ያው ገባልን። ይኸው ስለፈቀድኩለት ማለት ነው። በጣም በጣም የሚገርም application ነው። ስለዚህ እናንተ ይህን application የሚጠበቅባችሁ ውስጥ install አድርጋችሁ ከገባችሁ በኋላ ለምሳሌ ቴሌግራም እና ፌስቡክ ብቻ መጠቀም ከፈለጋችሁ ሁለቱን application ኖችን Data Eye ውስጥ እንዲጠቀሙ ካደረጋችሁ በኋላ ሌሎችን መተው ነው ማለት ነው። ስለዚህ በጣም ገንዘባችሁን ይቆጥብላችኋል። በትክክሉም ደግሞ የ application በቃ data ችሁን manage ያደርግላችኋል። ሌላ ደግሞ ለምሳሌ በቴሌግራም proof ላድርግላችሁ። አሁን ይኸው ቴሌግራም እዚህ ጋር Plus ነው የምጠቀመው።
አላስገባሁትም፣ አልፈቀድኩም ለሱ። ስለዚህ እሱ መብላት አይችልም፣ notification ማምጣት አይችልም ማለት ነው። ለምሳሌ ልግባና Plus ውስጥ ገባው። Plus ውስጥ ከገባው በኋላ ይኸው እንደምትመለከቱት connecting ነው፣ አይሰራልኝም። ይኸው connecting ነው የሚለው፣ ገብቷችኋል? Connecting ነው፣ አላስገባሁትማ። ቀጥታ ደግሞ እስቲ ይህን ላጥፋና እሺ፣ ከዛ data ላይ ልግባ፣ እንደገና Plus ን ልፍቀድ። አሁን application እንዲጠቀሙ ወይም data ዬን እንዲበሉ የፈቀድኳቸው ሁለት application ኖች ብቻ ናቸው፣ Facebook Lite እና Plus ብቻ ማለት ነው። ለዚህ እስቲ ደግሞ Plus ድጋሜ ሄጄ check ላድርግ። ያው እስካሁን ድረስ ቪዲዮ subscribe ያላደረጋችሁ ካላችሁ subscribe የምትለው ቪዲዮ ከተመቻችሁ አድርጉልኝ። ይኸው ቀጥታ ወደ ቪዲዮ ስገባ ይኸው connect አድርጎልኛል ማለት ነው። ለምሳሌ አንድ ቻናል ላይ ከገባ በኋላ እስቲ ኢትዮ ሳቅ በሳቅ የምትል ቻናል ልግባ። ይኸው ቀጥታ መቁጠር ጀምሮልኛል ማለት ነው። ይሰራል ቀጥታ ማለት ነው። በቃ ለምሳሌ እዚህ account ላይ ገብቼ ላክለት፣ ዝም ብዬ የሆነ message ምናምን ብልክለት ቀጥታ send ማለት ነው። ለዚህ application በጣም ይጠቅማችኋል። 100% ከእናንተ የሚጠበቅባችሁ install አድርጋችሁ ጠዋት manage አድርጉ። በቃ ቴሌግራም የምትጠቀሙ ከሆነ፣ ዩቲዩብ የምትጠቀሙ ከሆነ እንደዚህ ብላችሁ manage ካደረጋችሁ በእርግጠኝነት data ችሁ መቼም አይበላም ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Subscribe የምትለውን button አንዴ ተጭኑልኝ። መልካም ጊዜ ይሁንላችሁ።